የኢትዮጵያ አየር ኃይል ለሀገራችን በሚመጥን መልኩ በቴክኖሎጂና በሰው ኃይል እየተደራጀ ነው ሲሉ የአየር ኃይል አዛዡ ሌተናል ጄኔራል ይልማ መርዳሳ ተናገሩ። የኢትዮጵያ አየር ኃይል የከፍተኛ መኮንኖች ሜዳይ ማልበስና የበረራ ቴክኒሻኖችን ጨምሮ በተለያዩ ሙያዎች ያሰለጠናቸውን አስመርቋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አንዷለም መናን በቀጥታ መስመራችን ላይ ይገኛል። አንዷለም፣ እንደምን አምሽተሃል? ቀደም ሲል ባነሳነው ጉዳይ ላይ ያለን መረጃ አጠር አድርገህ ለተመልካቾች አደርስልን።
እሺ፣ አመሰግናለሁ። እንደምን ዋልሽ ሶሊያና። እዚህ በደብረ ዘይት በሚገኘው የኢፌዴሪ አየር ኃይል ዋና መምሪያ ማለት ነው ዛሬ የኢትዮጵያ አየር ኃይል የተለያዩ ቴክኒሻኖችን እንዲሁም ደግሞ የኢትዮጵያ አየር ኃይል ፖሊስ ልዩ ዙሪያ አየር ኃይል አባላትን አስመርቋል ማለት ነው። ከዚህ በተጨማሪም እንግዲህ በህልውና ዘመቻው ከፍተኛ አስተዋጽኦ ላደረጉ የአየር ኃይል አባላቱ የሜዳይ እና የእውቅና ሽልማት አካሂዷል ማለት ነው። ከህልውና ዘመቻው ባሻገር እንግዲህ ይህን የአየር ኃይሉን ለማደራጀትና ለማዘጋጀት ምን አይነት እርምጃዎችና ማሻሻያዎች እየተዘጋጁ እንደሆነ ተገልጿል ማለት ነው። በዚህ የኢትዮጵያ አየር ኃይል ዋና አዛዥ የሆኑት ሌትናንት ጄኔራል፣ ይቅርታ፣ የአየር ኃይል ዋና አዛዡ ማለት ነው በሰጡት አስተያየት ከዚህ በፊት በአየር ኃይሉ ውስጥ የነበሩ ችግሮችን በማሻሻል አሁን አየር ኃይሉን በበቂ ቁመና በማደራጀት ዛሬ በሚገኝበት የቴክኖሎጂና በቂ የሰው ኃይል በማደራጀት ችለናል ብለዋል ማለት ነው። ከዚህ በተጨማሪ ደግሞ ዛሬ የተመረቁት 139 የምድር ላይ ቴክኒሻኖች ሲሆኑ ከምድር ውስጥ ቴክኒሻኖቹ በተጨማሪ ደግሞ ይሄ የአየር ኃይል በቂና ዘመናዊ ኢትዮጵያን መከላከል የሚያስችል ዘመናዊ መሳሪያ የታጠቀ በመሆኑ ግቢውን መጠበቅ የሚያስችል የአየር ኃይል ዙሪያ ወይም ደግሞ የ Air Force ፖሊስ የሚባል አስመርቋል ማለት ነው። እነዚህ ደግሞ በብቃት ግቢውን የሚጠብቁና ተቋሙን ለማሳደግ የሚጠቅሙ ይሆናል ብለዋል ማለት ነው። ከዚህ በተጨማሪ የኢፌዴሪ መከላከያ ሰራዊት ዋና አዛዥ የሆኑት ፊልድ ማርሻል ብርሃኑ ጁላ የስራ መመሪያና ትዕዛዝ እንዲሁም መልእክት አስተላልፈዋል ማለት ነው። በዚህ ለተሸላሚዎቹ እውቅና በመስጠትና ከዚህ በፊት ደግሞ አስተዋጽኦ ላደረጉት እውቅና የሰጡት ጀነራል ብርሃኑ ጁላ ማለት ነው ለመኮንኖቹ፣ ለከፍተኛ መኮንኖቹ ከፍተኛ የሆነና ከዚህ በፊት መኮንኖቹ ማሳደግ የሚችል የማዕረግ እድገት ሰጥቷቸዋል ማለት ነው። እንግዲህ ፊልድ ማርሻል ብርሃኑ ጁላ እንዳሉት ለተመራቂዎችና ለቤተሰቦቻቸው እንኳን ደስ ያላችሁ በሚል መልእክት አስተላልፈዋል። መከላከያ ሰራዊት ከዚህ በፊት የነበረውን ኃይል በማሳደግ ሲቻል የአየር ኃይሉንም አቅም ማሳደግ መቻል ነው። የፌዴራል መከላከያ ሰራዊት ሲባል የምድር ጦሩንም የአየር ኃይሉንምና የባህር ኃይሉንም የተቀናጀ በመሆኑ ነው ብለዋል። ስለዚህ የአየር ኃይሉን ማሳደግ ደግሞ አንዱ የመከላከያ የጀርባ አጥንት በመሆኑ ይህን ማሳደግ አስፈላጊ ሆኗል ነው ያሉት ማርሻል ብርሃኑ ጁላ ማለት ነው። ዛሬ ይህን ስናሳድግ እንግዲህ የአየር ኃይል ከዚህ በፊት የነበረውን በንጉሱ ዘመን በአፄ ኃይለሥላሴ ዘመን የነበረውና በደርግ ዘመን የነበረውን የአየር ኃይል ስም መመለስ ችለናል። ከዚህ ባለፈም ደግሞ አሁን ዘመኑ በሚመጥን ደረጃ ዘመናዊ ቴክኖሎጂን በማስታጠቅ ኢትዮጵያን መጠበቅ በሚያስችል ሁኔታ እያስታጠቅነውና እያደረጀነው እንገኛለን ያሉት ፊልድ ማርሻል ብርሃኑ ጁላ አሁን መከላከያ ሰራዊት ያለበትን ሁኔታ አስመልክተው ሲናገሩ ማለት ነው መከላከያ ሰራዊትን የማህበራዊ ሚዲያ አይመራውም፣ በፈለገውና ባቀደው መልኩ ተደራጅቶና እርምጃ መውሰድ በሚያስችል መልኩ አቅሙንና የሰው ኃይሉን አደራጅቷል መከላከያ ሰራዊት ነው ያሉት። ይቅርታ። ይህም የመከላከያ ሰራዊት ማለት ነው በአሁኑ ወቅት ማደራጀት በመቻሉ የTPLFን ወይም የአሸባሪው ህወሓት ቡድንን በምን ያክል ደረጃ ማሽመድመድ እንደቻለ አይተናል ነው ያሉት። ወደፊትም ደግሞ በትግራይ ክልል ገብቶ አሸባሪ ህወሓትን መቀጥቀጥ በሚያስችል መልኩ ተደራጅቶ ያለው ስንፈልግ ገብተን ይሄንንም በኃይል ለመፍታት እንሞክራለን። አሁን ግን መግባት ባለማስፈለጉ መከላከያ ሰራዊት በተጠንቀቅ ላይ ይገኛል ነው ያሉት። ሶሊያና፣ ለአሁን ያለኝን መረጃ ላጠቃልል።
አንዷለም፣ ላደረስከን መረጃ እናመሰግናለን። መልካም ምሽት ይሆንልህ።